አፈቅርሃለሁ ብዬ አላውቅም። አይ ስራ ላይ ነኝ አላገኝሽም ምናምን ነገር አለኝ። የሆነች ሴት እየሳመ የተፖሰተ profile አየው ማለት ነው። ወንድ ልጅ በቃ እንደዚህ ነው። አሁንም በቃ አላ ማመን አልፈልግም። አግብቻለሁ ምናምን ብሎ ለቋል። ተመልሶ ቢመጣ በጣም ነው ደስ የሚለኝ። ጽዮን እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። ከጓደኛዬ ጋር የተገናኘ ነው እንደ ድንገት በአንድ አነስ ባለች ግሮሰሪ ውስጥ መስተንግዶ እሰራ ነበረ እና እዛ እኛ ከምንሰራበት መስተንግዶ ጎን ደግሞ ጋራጅ ነበረ። እዛ መኪና ለማሰራት ይመጡ ነበር እና መኪናቸው እስከሚሰራ ድረስ ደግሞ እኛ ጋር ነበር ቁጭ ብሎ የሚጠቀሙት። ከጓደኞቹ ጋር በጣም ብዙ ናቸው እና መጥተው ይጠጣሉ፣ ምን ይላሉ እና የጋራጁ ባለቤት ወጣት ነው እና ይመጣና እኔ ጋር የትኛው ጽዮን አንቺ እኮ ቆንጆ ነሽ፣ ሁሉም ሀብታሞች ናቸው፣ የትኛው ይሻልሻል፣ የትኛው ላጣብስሽ ይለኝ ነበር ማለት እና ኧረ እኔ ማንንም አልፈልግም ገና ነኝ ምናምን ብዬ አሾፍበት ነበር። እና ከዛ በጣም ሶስት በጣም እነሱ ከብዛታቸውም በጣም ደግሞ ከእነሱ ማለት ሶስት በጣም best የሚባሉ ጓደኛሞች ነበሩ ማለት ነው። ከዛ ከሶስቱ ምረጪ ሲለኝ እንደ ቀልድ አሳየሁትኝና በጣም ቆንጆ ነው ከሚባለው በላይ ማለት ነው እና ወጣት ነው። በቃ አለባበሱ ምናምን በጣም ያምራል፣ አቋሙ ምናምን። ከዛ አሳየሁትና እሱ ይሻለኛል አልኩት ስለው እሱንማ ብትሳየው አታገኘውም መቼም አታገኘውም ማለት። ከዛ ሲለኝ ታያለህ እኔ በቅርቡ እኔ በእጄ ካላስገባሁት አልኩት እና ሲለኝ አስያዝም። በእርግጥም ወደዚህ እንትን ውስጥ እንድገባ ያደረገኝ ከመጀመሪያው እልህ እሱ ነው፣ እልህ ውስጥ የከተተኝ ማለት ነው። ከዛም በኋላ እንደዛ እያለ ወቅቱ የእንቁጣጣሽ አካባቢ ነው እና ከዛ እንደ ድንገት በቃ ይጠሩኛል ምናምን ነገር በጣም እስቃለሁ፣ እጮታለሁ፣ እጮሃለሁ ምናምን እና ሁሉም የሚጠሩኝ ቀዌ ብለው ነበር የሚጠሩኝ ማለት ነው። እና እንደ ድንገት እሱ ጋር ሄድኩኝና በማርያም ካርድ ላክልኝ አልኩት። ከዛ ባለ ስንት ላክልሽ ምናምን አለኝና ስልኬን ተቀብሎኝ ካርድ ላክልኝ። እዛ ሲልክልኝ ባለ 25 ካርድ ነበር። ከዛ በቃ በጣም ብዙ tip ይሰጡኝ ነበር፣ ይንከባከቡኝ ነበር ምናምን በጣም። እና የዛን ዕለት ካርድ የላከልኝ ዕለት ማታ ሌሊት ነው የምገባው ከስራ 6 ሰዓት ምናምን ነበር የምገባው እና እቤት ስደርስ ስልክ ተደወለ፣ የማላውቀው ስልክ ማለት። ከዛ አነሳሁኝና hello ምናምን ነገር ስል hello ቀዌ ደህና ነሽ አለኝ። ደነገጥኩ ስልሽ አልጠበቅኩትም ነበር በዛን ሰዓት ይደውላል ብዬ ማለት። ከዛ አዋራሁት። እቤት ገብቼ እራት በልቼ ምናምን እስከምተኛ አለ ብቻ እስከ 9 ሰዓት እስከ 10 ሰዓት ምናምን አወራን በስልክ። ከዛ በማግስቱ መጣ። እንደዛ ያለ በጣም መግባባትና መቀራረብ ጀመርን። ሁሌም ማታ ማታ 6 6 ሰዓት ላይ must ነው በቃ ግድ ነው ይደውልልኛል ማለት ነው። እና በቃ በነሳ በጣም የተቀራረብን ወደ ፍቅር ግንኙነቱ ገባ ማለት ነው። በመሀላችን እኔም እሱም የፍቅር ጥያቄ ማንም አላነሳም። እንደዚህ በነገሮች በሂደት ካሉት ነገሮች አንጻር እንደዛ ማለት ነው። እና እረፍት በምሆንበት ሰዓት ምናምን ነገር ሌላ ቦታ ምናምን እንገናኛለን። እና እሱም በቃ ለስራም ብቻ ሳይሆን በቃ ሆን ብሎ እኔን ለማግኘት ምናምን እዛ መመላለስ ጀመረ። ከዛ አብረን በቃ ብዙ አሪፍ life ኦች እያሳለፍን ስልክኝ ይደውልኛል፣ አገኘዋለሁ ምናምን በቃ በዛን ሰዓት ምናምን ነገር must ነው ካልደወለ ቅር ይለኛል፣ በጣም ይከፋኛል። በጣም እየወደድኩትም መጣሁ። ግን እንደዚህም ሆኖ እኔ ስለሱ ስሜት ምንም የማውቀው ነገር የለም። ገባሻ? እወድሻለሁ ይለኛል።
ከነ ስለ ፍቅር አንስቶ አያውቅም?
አይ እንደዛ ሳይሆን እወድሻለሁ ይለኛል። ግን ደግሞ ስልሽ እሱ ፍቅርን በቃላት ሳይሆን በተግባር ነበር የሚገልጸው ማለት ነው። ግን ደግሞ ሴት ልጅ ስትሆኚ በተግባሩም ከሚገልጸው ጭማሪ ላይ የሆነ በቃላት ሲሆን ያስደስታል ሁሉም ነገር ማለት ነው። እና ከዛ እንደዛ በቃ አሪፍ life እያሳለፍን ነገሮችም በጥሩ ሁኔታ እየቀጠሉ ከዛ የሆነ ሰዓት ላይ ቃላ ብዙም ቅርርባችን እየተራራቀ መጣ። ማለትም እኔም ከዛም ግሮሰሪ አቆምኩኝ። ሳቆም እሱም እዛ መምጣት ተወ።
የፍቅር ጥያቄ ሳያቀርብልሽ ነው ወደ ብዙ ነገር የገባችሁት?
አዎ፣ በነገሮች ማለት እንደዚሁ በመላመድ የሚመጣ እንደዛ ነው ማለት እኔ በጣም ማፍቀሬን ካወቀ ይሸሸኛል ብዬ ስለማስብ አልነግረውም።
እሱ ተረድቶሻል?
ፊት ለፊትም ለማሳየት አልፈልግም ነበር ለሱ።
እና ግን የእሱን ባየው በጣም ደስ ይለኝ ነበር እና ግን እንደሚወደኝ ነበር የማስበው። ከግሮሰሪው መስራት ትቼ ስወጣ በቃ ላይ ይደውልልኛል። የሚያገኘኝ ወጣ ያለ ቦታ ምናምን ማግኘት አይፈልግም ነበር እና ጓደኛው ቤት ነበር የምንገናኘው ማለት ነው። እና የጓደኛው ቤት አብረን ቁጭ ብለን ምናምን ከጓደኞች ጋር ተሰብስበን እየጠጣን ማለት ያቅፈኝና ምን አለ ሁልጊዜ ፈጣሪ የኔ እንዳደረገሽ ቢቀር ይለኝ ነበር ማለት ነው። እኔም ይህንን ሳይ ከዛ በቃ ይሄ የራሱ ምኞት ነው እና በቃ የእሱ እንደሆን ስለሚፈልግ ሁሌም የእሱ ነው መሆኑ ምናምን አይነት ስሜት ነበር የሚሰማኝ። ከዛም በቃ አላ ለእናቴም ደግሞ ምንም ነገር አልደብቃትም። ስለ እሱና ስለ እኔ ግንኙነትም ሙሉ ነገርኳት። ከዛ የትም መሄድ አይፈቀድልኝም፣ ግን እሱ ጋር ነው የሚሄደው ምናምን ካልኳት እሺ ነው የምትለኝ። አስተዋውቂኝ አለች። ከዛ እኔም እናቴ የምታወቅ ትፈልጋለች ላስተዋውቅ ስለው ጽዮን ለነገሮች አትቸኩይ፣ ተረጋጊ ትንሽ እና ትንሽ ነገሮችን እናያቸውና መሆን ያለብን ነገር ይሆናል፣ ተረጋጊ ይለኝ ነበር እሱ። እኔም በቃ ይሄ የራሱ እንትን ነው ምናምን ብዬ እሺ ይለው ነበር። እና የሆነ ቀን ላይ ስልክ ደወልኩለት፣ አይነሳም፣ ይጠራል። ሁለተኛ ላይ ሲደውል ሴት አነሳችው። ከዛ ደነገጥኩኝና ምን ብዬ በቃ አላ ስለማላስበውም ስለማልገምተው ማውራቱን ስላቃተኝ ጆሮ ላይ ዘጋሁኝ። ከዛ በእናቴ ስልክ ነበር፣ የኔ ስልክ ካርድ ስላልነበር በእናቴ ስልክ ነበር የደወልኩለት። ከዛ ስነግራት እናቴ ድሮም እኮ ወንዶች ሲባሉ እንደዚህ ናቸው ምናምን አለች። እኔ ግን በቃ አላ በጣም ስለምወደው ኧረማ ምንም አይደለም፣ ኧረ እህቱ ነው የምትሆነው እኮ በቃ እርግጠኛ የሆንኩ አስመስዬ ኧረ እህቱ ናት ሲጀመር አልኳት ማለት ነው። ከዛ እንደዛ እንደዛ እያለ በመሀላችን ረጅም ክፍተት የተፈጠረ መጣ ማለት ነው። ስደውልለት አያነሳም፣ ከፈለገ switch off ያደርገዋል፣ ሲፈልግ ደግሞ ደስ ባለው ሰዓት ተነስቶ ይደውላል።
አንቺ ግሮሰሪ መስራትሽን ተውሽው ወይስ እየሰራሽ ነው?
አይ ተውኩት አልኩሽ እኮ ግሮሰሪ መስራቴን አቆምኩት። ተውኩኝና ሙሉ በሙሉ በቃ እቤትም ሲቆጡኝ ምን አንሶብሽ ነው ምናምን አለ የቤተሰብ እንትን እቤት ገባሁና በቃ ቤት እንትን ማለት ስጀምር አልኩሽ ይደውልልኝና ጓደኛው ቤት ነበር የምንገናኘው የነበረው ማለት ነው። እና ከዛ በቃ በጣም ሲፈልግ ይደውልልኝና እንገናኝ ምናምን ነገር ይለኛል። እኔም እሺ ብዬ አገኘዋለሁ። እኔ ግን ስፈልግ እሱን አላገኘውም ነበር። ከዛ ያም ያም እና ልጅቷ ስልኩን ካነሳችበት ጀምሮ የሆነ በቃ ውስጤ ላይ ጥርጣሬ ተሰማኝ።
ጓደኛው ቤት ነው የምትገናኙት ብለሻል።
አዎ።
ጓደኛው የልብ ጓደኛው ነው ወይስ እንዲህ ዝም ብሎ እሱ ጓደኛውን አታውቂም? የእሱን ጓደኛ?
ኧረ ጓደኞች አውቃለሁ እንዳልኩሽ ሶስት ነበሩ ብዬሻለሁ። ከሶስቱ አንደኛ ነው ይሄ በጣም best ጓደኛ ማለት ነው።
ከጓደኞቹ ስለሱ ስሜት ልትረጂ ሞክረሽ አታውቂም?
ከባድ ነው ስልሽ የኔና የሱን መገናኘት በጣም ይፈልጋሉ። ያሉትን ነገሮች ያመቻቻሉ። አንተ አትንከባከባትም እንዲ ያረችች ምናምን አይነት። ስለዚህ ከእነሱ ላይ የሆነ በእኔና በሱ ስላለው ክፍተት ምንም አይነት ነገር መረዳት አልቻልኩም። ከዛ በቃ አላ በመሀላችን ክፍተትም ሲፈጠር ልጅቷን ማንሳቷንም ሳይ ምናምን ነገር በቃ አላ ውስጤ በጣም እየተረበሸ ምናምን ነገር አይሆኑ ጥርጣሬ ውስጥ እየገባው መልሼ ደግሞ ኧረ በስመ አብ ልጅቷም እህቱ ናት በቃ አይ ስልክ የማይነሳውም ስራ ላይ ስለሚሆን ነው አይ ምናምን በቃ አላ ውስጤን ሌላ ነገር ተናግሬ ላለማስከፋት ስፈልግ እንደዛ ማለት ጀመርኩ።
ያልገባኝ ነገር አለ። የሁሉ ነገሮች ሲፈጠሩ ስለ ፍቅር፣ እኔ ፍቅር ስል በፍቅር ማለች ውስጥ ማለት ነው ስለ ፍቅር የምታነሻቸው ጊዜዎች አሉ። አፈቅርሃለሁ፣ አፈቅርሻለሁ። ከዛ በኋላ text ምናምን አትጻጻፉም ከና?
አልኩሽ እኮ ቴሌግራም በጣም እናወራለን፣ እንጻጻፋለን ምናምን ነገር የሚልክልኝ picture ኦች አሉ ስለ ፍቅር ምናምን ይገልጽልኛል።
ፍቅሩን ገልጾልሽ ያውቃል?
ግን እኔ ደግሞ እንደነገርኩሽ ማለት ነው አፈቅርሃለሁ ብዬ አላውቅም። እኔም እወድሃለሁ በቃ እንጂ አፈቅርሃለሁ አልለውም። ምክንያቱም እኔ የሚመስለኝ አፈቅርሃለሁ ካልኩትኝ እኔ እንጃ የሚኮራብኝ ስለምታፈቅረኝ የማታምጣም የሚል ነበር የሚመስለኝ ማለት ነው። እና በሰዓቱ እኔ እንደዚህ አይነት ነገሮች ላይ እንትን አላልኩበትም ነበር። እና ከዛ በመሀላችን የተወሰኑ ክፍተቶች ሲፈጠሩ በጣም መናደድ ጀመርኩኝ። ስደውልለት አለማንሳት ሲጀምር ከዛ የሆነ ቀን ማታ ከስራ ምናምን ወጥቶ ደወለልኝ ማለት ነው። ከዛ ደወለልኝ እና ካላገኘሁሽ አሁን አለኝ። ከዛ እሺ አልኩትኝና ሄድን አብረን ተጫውተን ምናምን ስንመለስ እንደ ድንገት ትልቅ ስልክ ነበር ያዝኩትኝ ማለት ነው። ከዛም በኋላ ጠሩትኝና ሲዞር ፈነከቱት በድንጋይ ማለት ነው። ከዛ እኔ መቱኝና ስልኬን ወሰዱብኝ። በጣም ተጎዳ እሱም እኔም በጣም ታምሜ ነበር። ግን እንደዛም ታምሜ ታውቂያለሽ እሱ ለእኔ ብሎ መጎዳቱን ሳስብ እቤቱ ሄጄ መጠየቅ ፈለግኩ። ከዛ ያለበት ሰፈር ድረስ ሄጄ ስደውል ደወልኩለት። አነሳና ወይ ምናምን ተሻለ ካልኩት ደህና ነኝ፣ ሰፈራችሁ መጥቻለሁ ልጠይቅ እና ውጣና ተቀበለኝ ምናምን ነገር ስለው ማለት ነው እሺ ያለኝና ዘጋው። ከዛ switch off ስልኩ ማለት ነው። ወደ 3 ሰዓት 4 ሰዓት ያህል ጠብቄዋለሁ ማለት ነው። በጣም አይ የሆነ ነገር እያስተካከለ ይሆናል አሁን ይመጣል በሚል ማለት በጣም ጠበቅኩት፣ ታገስኩኝ። ግን ሊመጣ አልቻለም። እንደዛም ሆኖ ምንም አልመሰለኝም። ወደ ቤት ሄድኩኝ። በሌላ ቀን ደወልኩለትና እሱንም ርዕስ አላነሳሁበትም ስልሽ ይከፋበታል ብዬ ስላሰብኩኝና በጣም ወዶ ስለነበረ በቃ እሱንም ርዕስ ላነሳበት አልፈለኩም። ወደ ሌላ በቃ አሁን ወዳለንበት life ምናምን ነገር ማውራት ጀመረ። ከዛ በቃ በመሀላችን እንዳልኩሽ ከስንት አንዴ ነው የሚደውለው። ክፍተት ተፈጠረ።
ለእሱ ያለሽ ቦታ ወረደ ወይስ ክፍተት እንደተፈጠረ ነው?
አልወረደም? ጭራሽ ጭራሽ አልኩሽ እኮ እንኳን ለእሱ ያለኝ ስሜት ሊወርድ ማለት ነው። በቃ የሚያጠራጥር ነገር እንኳን ቢኖር ላለመጠርጠር በቃ ውስጤን አሳምነዋለሁ፣ ግዴታ ስለሆነብኝ ማለት ነው። በቃ በጣም ወዶ ስለነበር። ከዛም የልደቴ ቀን ደውዬለት ዛሬ ልደቴ ነው እና አንገናኝም አልኩት። ከዛ አይ ስራ ላይ ነኝ አላገኝሽም ምናምን ነገር አለኝ። ከዛ ከፋኝ፣ ግን ስራ ላይ ስለሆነ ምንም ማለት አይደለም ለእኔ ይህ የመጀመሪያ ልደቴ ቀን አይደለም ምናምን ብዬ ራሴን አሳመንኩኝና ደብሮኝ በጣም አልኩኝ። ከዛ በማግስቱ ጸጥ በቃ ከዛ ተከታታይ ሳምንቶቹን ጸጥ አለ። ምንም text ም እጽፍለታለሁ ቴሌግራም ላይ text አይመልስም። ደውልለታለሁ፣ ሲፈልግ ስልኩ ዝግ ነው፣ ሲፈልግ አያነሳም። ከዛ ወደ ሳምንታት ምናምን ክፍተት ተፈጠሩና ከዛ profile እንደ ድንገት ተደርጎ ሱፍ ለብሶ ምናምን ነገር ከነ ሚዜዎቹ ምናምን አይነት አየው ማለት ነው። ከዛ ደግሞ የማን ሚዜ ሆኖ ነው ምናምን ይሄ ነው ስራው የነበረው ምናምን ነገር እኔን ላለማግኘት እንትን እስከሚል ብዬ በቃ ስቄ ምናምን ነገር ስደውልለት አሁንም በቃ እንደዛ እንደዛ እያለ 3 ሳምንት 4 ሳምንት ሳይደውልልኝ ስደውልለትም ስልኬን ሳያነሳ text ም ሳይመልስልኝ ቀረ ማለት። በጣም ብዙ text ጻፍኩለት፣ voice ላኩለት፣ ሁሉንም ነገር በረግ ምንም ሊመልስልኝ አልቻለም። ከዛም በቃ ሰራበት የነበርኩ ግሮሰሪ ባለቤት በጣም እንግባባ ስለነበር ሄጄ መተው አያውቁም ምናምን ነገር እንደ ቀልድ አስመስዬ ጠየቅኩት። የሉም መተው አያውቅም አለኝ። ከዛ ጋራጁም ባለቤት እንዳልኩሽ ጠየቅኩት፣ እሱም ጭራሽ አለኝ። ከዛም በኋላ በቃ እየተጠራጠርኩ እየፈራሁ ምናምን ከወራቶች በኋላ ድንገት text ከመለሰ ምናምን ብዬ ቴሌግራም ላይ እንደ ልማዴ ስገባ የሆነ በቃ ፕሮግራም ላይ ነው፣ በቃ ጓደኞቹ ምናምን ተሰብስበዋል። በቃ ቀውጢ ፕሮግራም ነው። የሆነች ሴት እየሳመ የተፖሰተ profile አየው ማለት ነው። በቃ ከምነግርሽ በላይ ደንግጫለሁ። የሆነ ሰማይና ምድር ሁላ ነው የተገለባበጠብኝ። አዞረኝ ልወድቅ ሁላ ደረስኩ። ከዛ እንዳልኩሽ ስልኬ ተወስዶ ስለነበር በእናቴ ስልክ ነው እየተጠቀምኩ የነበረው እና ከዛ እማዬ አልኳት ወይ ምናምን ነገር ስትለኝ ይኸው profile ኡ ምናምን ብዬ አሳያት እንደ ቀልድ ማለት ነው። ከዛ አየችውና ድሮም ብዬሻለሁ እኮ አይሆንሽም ስትልሽ አልሰማም ብለሽ ምናምን አለችኝ እናቴ ስትለኝ ኧረ እማዬ ኧረ ይሄ እኮ ቀልድ ነው እህቱ ናት አልኩኝ። አስቢ እየተሳሳመ እያየሽ ላለማመን በቃ ራስሽን ላለመጉዳትም የሆነ በቃ አላ ለራስሽም አይሆን ተስፋ ስትሰጪ አለ አይደለ? ኧረ ይሄማ ውሸት ነው እማዬ ይሄ አይደለም አልኳትኝና ስቄ ምናምን ነገር ስልኩን ላይ text ኡን መልሼ እንዴ ምንድን ነው ምናምን የሚል text ጽፌለት ወጣሁ ከቴሌግራም። ከዛ በሶስተኛው ቀን በአራተኛው ቀን ተመልሼ ስገባ አሁንም ተቃቅፎ ድጋሚ ሌላ profile ተደርጓል ማለት ነው። ከዛ በቃ ሳልፈልግ በግዴ ራሴን በቃ ለማሳመን ሞከርኩኝ። በቃ ምን ብዬ ልንገርሽ በጣም ከባድ ነው። ሳልፈልግ በግዴ ይሆናላ ሌላ እንትን ውስጥ እንድገባው ላርጉኝ ነበር ስልሽ ወንድ ልጅ በቃ እንደዚህ ነው። ሲጀመር ምን ከመጀመሪያውም ጀምሮ የፍቅር ግንኙነት አልፈልግም ነበር። ምክንያቱም የሆነ ጓደኞቼን ሳይመስል ከዳኝ ምናምን ምናምን ማገጠብኝ ዋሸኝ ምናምን አይነት ስለሆነ እነኝህ ነገሮችን እፈራ ስለነበር አልወደውም ነበር። ለዛም ነው ብዬዋለሁም ለሱም አደራህን እንዳትጎዳኝ፣ ሌላው ቢቀር በቃ ላረ ተስፋ ሰተኝ እንትን እንዳትለኝ እለው ነበር ማለት ነው። ይህን በቃ በጣም ምን ብዬ ልንገርሽ፣ ፎቶዎቹም እየተረጋጋሙ ሲመጡ አሁንም በቃ አላ ማመን አልፈልግም። አሁንም ላይ ድረስ አሁንም ላይ ሆኜ አስቢ፣ 2 ዓመት ሙሉ ቆይተናል አብረን እንደዚህ እንደዛ እያለ ማለት ነው ነገሮች። ግን አሁንም ላይ ሆኜ አይ ዝም ብሎ የፖስተተው ፎቶስ ቢሆን፣ ከእኔ ጋር የተራራቀበት ሌላ ምክንያትስ ቢኖር ምናምን ብዬ አስባለሁ። አሁንም ላይ ደግሞ የኔ ሆኖ ፈጣሪ የኔ አድርጎት ተመልሶ ቢመጣ በጣም ነው ደስ የሚለኝ፣ እቀበለዋለሁም። ግን ይሁናላ በቃ ለራሴ ራሱ በጣም ግራ የሚያጋባ ሁኔታ ነው። አሁንም ላይ ድረስ አላምነውም ያንን ነገር፣ የሆነ አግብቷል ብዬ አላምነውም አሁንም ድረስ ማለት ነው። ግን አግብቻለሁ ምናምን ብሎ ለቋል። ከዛም በኋላም ደውሎልኛል። ይሆናላ ያንን ነገር አንስቼ እሱን ማስከፋት ስላልፈለግኩ አገባህ እንዲህ ምናምን አይነት ብዬ በቀልድ ነግሬዋለሁ። ከዛ ስለው አዎ አገባሁ፣ አንቺስ አላገባሽም እንደ አንቺም እኮ ቆይሽ ካገባሽ ምናምን አለኝ። አይ እኔ እንዳንተ ክፉ አይደለሁም፣ ባገባም እጠራሃለሁ ቢያንስ አልኩት። የሚል ምላሽ ነው። ከዛም በቃ እየረሳሁትም ምንም ለማለት በቃ እየሞከርኩኝ መጣሁ። በመሀል ቆይቶ ቆይቶ ስልክ ምናምን ነገር ትዝ ስለው ወይም ደግሞ መንገድ ላይ እንዳጋጣሚ እሱ አይቶኝ ከሆነ ይደውልልኛል። ከዛ ወይ ምናምን ነገር ስለው አሁን አየሁሽ እኮ እንደዚህ እንደዚህ፣ ግን ለእኔ እሱ ያንን ስልክ በሚደውልበት ሰዓት የድሮ ትውስታ እየቀሰቀሰ በጣም ይጎዳኝ ነበር። ባይደውሉልኝ ሁላ ደስ ይለኝ ነበር ስልሽ እረስቼው ባለሁበት ሁኔታ በዛው ብቀጥል በጣም ያስደስተኝ ነበር። ሆኖም ግን በቃ አልሆነም። ይህን አሁንም ድረስ ትምህርት ቤት ሄጄ ስመጣ ምናምን ነገር ጓደኞቹን አገኛቸዋለሁ። ጓደኞቹን በማገኛቸው ሰዓት ያ ሁላ ትዝ ይለኛል። ግን ያለፈ ነገር ነው። ባለፈ ነገር ደግሞ ተመልሶ እንትን ማለት ከባድ ነው እና አሁንም ላይ በቃ የሆነ አንዳንዴ ሳስበው ነገሮችን ቁጭ ብዬ ሳስባቸው ፈጣሪ የኔ አድርጎት ቢሆንስ ኖሮ ምን የተሻለ ነገር ይሆን ነበር ብዬ አስብ ነበር። አሁን ላይስ ፈጣሪ ከሱ የተሻለ ሰው ነኝ፣ እንደሱ ያለ ሰው ነው የሚሰጠኝ ነው። በቃ ብቻ አይሆኑ ጥርጣሬ ውስጥ ከቶኛል። ከሱ በኋላም ወንዶች ምናምን ቀርበውኝ እንደዚህ አይነት ነገር ውስጥ እንዳልገባ አድርጎኛል። ምክንያቱም እሱን እንደዛ ብዬው ለእኔ ያልታመነልኝ እኔ ላይ እንዲያደረገ ሌላው እሱ አንድ ነገር መጥቶ እንደዚህ እንደማያደርገኝ በምን እርግጠኛ ሆናለሁ? እና በቃ ብዙ ጥያቄዎችን በውስጤ ተፈጥሮ ነበር ስልሽ እንደሚያፈቅረኝ ይነግረኝ ነበር። እንዳልኩሽ ደግሞ አቅፎኝ ምናምን ነገር ከጎኑ ቁጭ ብዬ ምን አለ ፈጣሪ እንደዚህ ሁሌ እንዳሆንን ብንቀጥል ይለኝ ነበር። ገባሽ? እሱን አሁን ላይ ሆኜ ሳስበው እኔን እስከዛሬ እንደምን ነበር የሚያየኝ የነበረው? አያፍቅረኝም ነበር። በቃ ስልሽ ብዙ ያልተመለሱልኝ ጥያቄዎች አሉኝ። አሁን ላይ ራሱ ፊት ለፊት እንደዚህ አግኝቼው እንዳንቺ የሆነ ብጠይቀውና ለነገሮች መልስ ቢሰጠኝ በጣም ያስደስተኛል። ብቻ በጣም ተጎድቼበታል። ከባድ። እኔ እንደዛ ሲለኝ እንዳልኩ ይሆናል serious ሆኖ አይደለም የነገረኝ፣ እያሳቀ ምናምን ስለነበር አይ እንደተለመደው ቀልዱ ነው ምናምን አይነት ነበር እኔ ያሰብኩትኝ። እና አሁንም ላይ ሆኜ ማመን አልፈልግም ስልሽ ያኔ እንዳልሆነ እያወቅኩም ግን የሆነ በቃ ብቻ ውስጤ ለእሱ ትልቅ ቦታ ስላለው በቃ ራሴን ላለመጉዳትም ይሁን አላውቅም፣ ብቻ የእሱን ማግባት ማሰብ አልፈልግም። እሱ እየሰራቸው የነበሯቸውን ስህተቶች በሙሉ እኔ ያላ ቀይሬ ነበር በመልካም ጎኑ ሳስብ ነበር። አንድም እንድጎዳ ያደረገኝ እሱ እንደሆነ አላውቅም። ብቻ ከባድ ነበር።
ከዛ በኋላ አግኝተሽው አታውቂም?
በአካል አግኝቼው አላውቅም። በስልክ ግን እንዳልኩሽ ወይ በመንገድ ላይ ካየኝ ወይም ደግሞ ትዝ ስለው ምናምን ደውሎ እንዴት ነሽ ደህና ነሽ ቀዊ ምናምን ነገር ናፈቅሽኝ እኮ ምናምን መች ነው የማገኝሽ ይለኛል ማለት ነው። ምን ችግር አለው እንገናኛለን ደግሞ ለመገናኘት ምናምን ብዬ እኔ እቀልዳለሁ። በቃ ደውላለሁ ይለኛል። መልሶ ደውሎ አያውቅም። እንደ ድንገት ደግሞ አይ በቀደም እንገናኝ ብሎኛል ነበር እንዲህ ምናምን ብዬ የሆነ ቀን ላይ አስታውሼ ስልኩን ስደውል እንደ ልማዱ ስልኩ አይነሳም። ከዛ መልሼ ደግሞ አይ ሚስቱ ወይ ምናምን አጠገቡ ትኖር ይሆናል ለዛም ይሆናል ስልኩን የማያነሳው ምናምን ብዬ መልሼ ደግሞ እትዋለሁ። መልሼ ደግሞ በራሴ አሳምነና ሲጀመር አላገባም ቀልዱን ነው ምናምን ነገር በቃ ብቻ በጣም ከባድ ነበር። የሆነ ሁለት አይነት ሀሳብ መሀል ሆነሽ ወይ ወደዚህ ወይ ወደዛ ማትይበት ከባድ ነው። አሁን ላይ እየጠበኩት አይደለም። በእርግጥ እንደማላገኘው እርግጠኛ ነኝ፣ ግን ቢመጣ ደስ ይለኛል። ያው መምጣት ኖሮበት የሚመጣ ቢሆን ማለት እንዳልጠብቀው ያደረገኝ ነገር ከተራራቅም በኋላ ራሱ የተወሰኑ ማለት አመታት ምናምን ሞልተዋል እና በዚህ መሀል ምናልባት እነሱ መገናኘት ቢኖርብን ኖሮ ያው ይመጣ ነበር ብዬ አስባለሁ። እና ደውሎልኝ ምናምን እንደ ቀልድም እንትን ብሎኝ አያልፍም ነበር። ነገሩን በቁም ነገር ይወስዶ ነበር ብዬ አስባለሁ። ሚስቱን ፈቶ ቢመጣ አዎ እቀበለዋለሁ። ምክንያቱም እስካሁን ፍቅሩ አልወጣልኝም፣ እወደዋለሁ። ግን ያው አለ አይደለ ለእኔ ካለው ፈጣሪ እንደሚመጣ ተስፋ አደርጋለሁ እና እቀበለዋለሁ። ከእሱ ሌላ ወንድ ጋር ግንኙነት መጀመር አልፈለኩም እስካሁን ማለት ነው። ምክንያቱም ይሆናል እሱ ያደረገኝን ነገር ሳስበው ለእሱ የሆንኩለት ነገርና የመለሰልኝ ምላሽ ነገሮችን ስላከበደብኝ ያው ሌላ ወንድም ብቀርብ እንደሱ የሚያደርጉኝ ነው የሚመስለኝ። እና እኔ ታምኜለት እሱ ሳይታመንልኝ ቀርቶ እንዳጎዳኝ ብዬ ጎድቼ ብዙ ነገር አለ። ብቻ እኔ አለ ብዬ አላስብም። ምክንያቱም እኔ በጣም ከሚባለው በላይ እሱን ብቻ ነበር ስል የነበረው፣ እሱንም ያውቃል። ምክንያቱም እኔ በፈለግኩበት ሰዓት እንኳን ሳላገኘው እሱ በፈለገኝ ሰዓት ነበር ያገኘኝ የነበረው። ያለኝን ሁላ እሺ ነበር የምለው።
ፍቅራችሁን ከዛ በተሻለ እናጠነክራለን ብለሽ አስበሽም አታውቂም? ያሰብሽበት መንገድ የለም?
ማለት አብረን እያለን አስቤ ነበር በጣም ከሚባለው በላይ። ግን ስልሽ እኔ ያሰብኩትኝና እሱ እንትን የሚለው ነገር ሁሌም አይገጣጠምልኝም እንዳልኩሽ ማለት ነው።
አፈቅር ካለው አለማለትሽ ጉዳት እንዳለው ተረድተሻል?
እኔ እንጃ ስልሽ አይመስለኝም። ምክንያቱም እኔ ፍቅሬን በቃላት ከምገልጽለት በላይ በተግባር አሳየው ነበር እና እሱ ይህንን መረዳት ያቅቷል ብዬ አላስብም። ግን ደግሞ የሆነ የተወሰነ ተጽዕኖ ሊኖረው ይችላል። ምናልባት እሱን ባለማድረግም ያጠፋሁት ጥፋት ስህተቶች ሊኖሩ ይችላሉ። ግን ይህን ያህል የእንትን የመለያየታችን ወይም የመራራቃችንን ክፍተት ይፈጥረዋል ብዬ አስቤ አላውቅም። እንጃ እሱም አይፈልገውም ይመስለኛል ስልሽ በቤተሰብ ምናምን የመጣበት ትዳር ነው የሚመስለኝ ነገሩ። ለምን ብትይ እራሱ ፈልጎት ምናምን ነገር ቢሆን እኔን እስከ መጀመሪያው ጀምሮ ለምን እንትን ማለት ያስፈልገዋል? ከዛ በመቀጠልም ደግሞ ምን አለ ሁሌ ፈጣሪ አንቺ እኔን ማድረግ ቢያደርግልኝ ምናምን አያስብለውም ነበር። ምክንያቱም በእጁ ላይ እስካለው ድረስ ያንን ነገር ማድረግ እሱ ይችል ነበር። ግን ይሄ ነገር ግዳጅ ቢሆንበት ነው።
እርግጠኛ ለመሆን ጓደኛው ጋር ነው የምንገናኘው ብለሽኛል እና እሱን ጓደኛውን አግኝተሽ ጠይቀሽው አታውቂም? የልብ ጓደኛሞች ናቸው ብዬ አስባለሁ እሱ ቤት እስከተገናኛችሁ ድረስ።
አላውቅም። ምክንያቱም አልፈለግኩም ስልሽ ያው እኔ እንዳልኩሽ እውነታውን ማወቅ አልፈለግኩም በሰዓቱ ማለት ነው። ከዛ እዛ ባለውበት ሁኔታ ላይ እውነታውን የበለጠ እውነታውን ደግሞ ባውቅ ኖሮ በጣም የምጎዳ ነው የሚመስለኝ። ገባሽ? እና ይህንን ነገር ማድረግ አልፈለግኩም ነበር። ጓደኞቹንም አሁንም አልፎ አልፎ አገኛቸዋለሁ። ግን እንደዛም ሆኖ በቃ እኔ ራሱን አግኝቼ ነው ስለ ነገሮቹ መጠየቅ ብችልና መጠየቅ ቢኖርብኝ እሱን ነው የምፈልገው እንጂ ጓደኞቹን እዚህ መሀል ማስገባት አልፈልግም። አዎ አሁን ላይ ሆኜ ሳስበው ነው የእሱ ክፍተት ለእኔ የገባኝ እንጂ በሰዓቱ ሆኜ ሳስበው በቃ አለ አይደል ይሄ የግል ምኞቱ ነው፣ የእሱ እንደሆን ይፈልጋል አላ አንዳንዴ አንተ ፈጣሪን እንደምንለምነው ዝም ብለህ የራስ እንዲሆን ነገር እንደዛ ነበር እኔ አስብ የነበረው። ግን አሁን ላይ ሆኜ ነገሮችን ሳስባቸው ሳያቸው ምናምን ነገር እሱ በዛን ሰዓት እንደዛ ያለው እኔ የእሱ እንደማልሆን ስለሚያውቅ ነበር። እኔ ነኝ ያንን መረዳት ያቃተኝ ማለት ነው።
እንደዛ ነው የምትረጂው አሁን ላይ?
አሁን ላይ እንደዛ ነው እያሰብኩ ያለሁት እና በሰዓቱ ምን አለ ገብቶኝ ቢሆን ብዬ በቃ ብዙ ብቻ እንትን አለው። ምንም ማለት አልፈልግም ለሱ ማለት ይህን ቪዲዮ እያየ ቢሆን በቃ አላ እሱ ራሱ ማንነቱን ያውቋል። ስሙን ምናምን መግለጽ አልፈልግም እና ራሱን ካወቀ ቢያንስ አግኝቶኝ ብዙ ጥያቄ የፈጠሩብኝ ነገሮች ስላሉ ለእነሱ መልስ ቢሰጠኝ በጣም ደስ ይለኛል። እና ባለፈው ማነው አሁን ባለበት ህይወት ውስጥ ገብቼ ደግሞ ሌላ እንትን ማለት አልፈልግም። ግን ተገናኝተን ያለውን ነገር በግልጽ ቢያብራራልኝና የሆነ በቃ ነፃነት እንዲሰማኝ ቢያደርገኝ በጣም ደስ ይለኛል። ማለት ስለ እሱና ስለ እኔ ስላለው ነገር ሳስብ እውነት ነው።
ምክንያቱም እኔ በቃ ስለ እሱ ሀሳብ ምንም ጨርሶ ልረዳ አልቻልኩም። እሱን ባሰብኩት ቁጥር ያለው ነገር በጣም እየተደበላለቀብኝ ግራ ይገባኛል። ማለትም በቃ እኔ እስከ ዛሬ ለእሱ ምኑ ነበርኩ? እንዴት ነው የሚያስበኝ? በቃ ብቻ ያሉትን ነገሮች እንደዚህ እንደዚህ ሳስባቸው ግራ ይገባኛል። እና ይህንን ደግሞ አግኝቼው አብራርቶ ቢነግረኝ በጣም ደስ ይለኛል። ለጥያቄዎቼ መልስ ቢሰጠኝ ማለት ነው። አሁን ላይ ፈጣሪ ባርኮ የተሻለ ህይወት ቢሰጠኝ በጣም ደስ ይለኛል። ግን ደግሞ ይሆናላ በነገሮች በጣም እርግጠኛ ከሆንኩ በኋላ ነው እንደዚህ ወደ ህይወቱ መግባት የምፈልገው። ምክንያቱም ያሳለፍኩትን ስህተት መድገም አልፈልግም። ማለት ሰዎች ከዚህ ቪዲዮ ይማራሉ ብዬ የማስበው ከሚባለው በላይ የፍቅር ህይወት ጥንቃቄ ይፈልጋል። ማለትም በቃ በነገሮች ማስተዋልን፣ በቃ ያለውን ነገር ማየት፣ በቃ ምን ብዬ ልንገርህ፣ ፍቅርን ብቻ ሙሉ በሙሉ መግባት አያስፈልግም። እኔ አሁን ላይ ሆኜ ሳየው አያስፈልግም። ትርፉ ጉዳት እንዳለው ነው የሚገባኝ ማለት ነው። እና አንዳንዴም ደግሞ በቃላት ብቻ መሸንገል በጣም ከባድ ነው እና ቃላትን ብቻ ማመን አያስፈልግም። በጣም እናመሰግናለን።